በዛሬው ዕለት እኛም ባቀረብንላችሁ አንድ ፕሮግራም ተወዳጁ አገልጋይ ነቢይ ዘኔ ከሰሞኑ ከድነት ጋር በተያያዘ በተናገረው አንድ መልእክት እየተነሳ የተለያዩ ሀሳቦች እየተነሱ ሲሆን፣ ባልታሰበ ሁኔታ የተለያዩ ሰዎች በሁለት ጎራ ተከፍለው መወያያ አጀንዳ አድርገውታል። አንዳንዶች ነቢይ ዘኔ የተናገረው ስብከት ትክክል ነው፣ ምንም ስህተት የለበትም የሚሉ እንዳሉ ሁሉ፣ አንዳንዶች ደግሞ ነቢይ ዘኔ ያቀረበው ትምህርት የአዲስ ኪዳን ትምህርት ያልሆነና ፍጹም ስህተት ነው የሚሉም አልጠፉም። አሁንም ይህ ጉዳይ በማህበራዊ ሚዲያ ላይ ጎራ ለይቶ እያከራከረ ተመልክተናል። ከደቂቃዎች በፊት ደግሞ የምንወዳትና በመዝሙሮቿ በብዙ የተባረክንባት የተጽናናንባት ዘማሪት ሀና ተክሌ የነቢይ ዘኔን ሀሳብ የሚያጠናክርና የሚያስረግጥ እውነትን በፌስቡክ ማህበራዊ ገጿ ላይ ያሰፈረች ሲሆን፣ እንደዚሁም ደግሞ ነቢይ በላይ ሽፈራው ደግሞ ከነቢይ ዘኔ ሀሳብ የተቃረነን እውነታ ተናግሯል። ሁለቱንም ይዘንላችኋል፣ ትመለከታላችሁ። እናንተም ቪዲዮን like ና share፣ ቻናሉን ደግሞ subscribe በማድረግ ቤተሰቡን እያለን በቅድሚያም ዘማሪት ሀና ተክሌ ከደቂቃዎች በፊት በፌስቡክ ማህበራዊ ገጿ ላይ እንደዚህ የሚልን ጽሁፍ አስፍራለች። "Grace is not a license to sin" በሚል የሚጀምረው ጽሁፏ ጸጋ ኃጢአትን የምናሸንፍበት ጉልበት እንጂ ኃጢአትን እንደፈለግን የምንሰራበት የነጻነት ፈቃድ አይደለም። ስለ ጸጋ ስናስብ በኃላፊነት እናስብ። መዝራትና ማጨድንም አትሳቱ። እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ያጭዳልና። ገላትያ ምዕራፍ 6 ቁጥር 7። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ቲቶ ምዕራፍ 2 ከቁጥር 11 እስከ 13 የሚለውን ሀሳብ ሀና ተክሌ በመጥቀስ በየዕለቱ የልጁን መልክ እንድንመስል የሚያስጨክን ጸጋ ይብዛልን፣ መብሰልና ማደግ ይሁንልን፣ እወዳችኋለሁ ስትል እንግዲህ በፌስቡክ ማህበራዊ ገጿ ላይ ሀሳቧን ካሰፈረች በኋላ ብዙዎች ሀሳብን ሲሰጧት ተመልክተናል። ከዚህ ጋር ተያይዞ ታዲያ በተቃረነ ያው እንዳልናችሁ ከነቢይ ዘኔ ሀሳብ ደግሞ ሌላ ሀሳብን ያነሳው ብዙዎቻችን የምናውቀው ነቢይ በላይ ሽፈራው ደግሞ እውነታውን እንደዚህ ሲል በቪዲዮ በዛሬው ዕለት በመምጣት መልእክትን አስተላልፏል። እስቲ እሱን ቪዲዮ ደግሞ ተመልክተን እንመለስና እናንተም ሀሳብና አስተያየታችሁን እንደ ሁልጊዜው መጽሐፍ ቅዱሳዊ በሆነ መንገድ ከምታውቋቸው እውነቶች አንጻር በማስተዋልና በቅንነት እንድትሰጡ እየጠየቅን የነቢይ በላይ ሽፈራውን ቪዲዮ ደግሞ ተመልክተን እንመለሳለን።
ሰላም ሰላም፣ እንዴት ናችሁ? ጌታ የተባረከ ይሁን። አንድ መልእክት ይዤላችሁ መጥቼ ነው። እንግዲህ ጥቂት ደቂቃ ናት ያለች። መልእክቱን ሰብሰብ አድርጌ ለመናገር ሞክራለሁ። የገላትያ መጽሐፍ፣ ገላትያ የጸጋው ወንጌል፣ ስለ ገላትያ መጽሐፍ ሰብሰብ ስታደርጉ በጸጋ ድናችኋል የሚል መልእክት ያለው፣ ይዘት ያለው፣ ሐሳብ ያለው መልእክት ነው። ስለዚህ ገላትያ ላይ ሄዳችሁ ስትመለከቱ ገላትያ ምዕራፍ 3 ላይ ሐዋርያው ጳውሎስ እንደዚህ ላይ የማታስተውሉ የገላትያ ሰዎች ሆይ፣ ኢየሱስ እንደተሰቀለ ሆኖ ተስሎባችሁ ነበረ፣ ማነው አዚም ያደረገባችሁ ይላቸዋል። ስለ አዚም ልነግራችሁ ፈልጌ ነው። አዚም ምንድን ነው? አዚም የአይሁድ አስተምሮ ነው። አዚም ማለት የአይሁድ ትምህርት ነው። ልዩ ወንጌል ነው። አዚም አደረገባችሁ ይላቸዋል። ምንድን ነው የአዚም ሲሉ ሐዋርያው ጳውሎስ ለገላትያ ሰዎች በጸጋ ድናችኋል፣ ክርስቶስ ኢየሱስ መስቀል ላይ ፈጽሞላችኋል፣ የዳናችሁት እሱ በከፈለውና በሰራው ስራ ነው የሚለውን የጸጋ ወንጌል የሚያድበሰብስ ልዩ ወንጌል አምጥተው ለገላትያ ሰዎች ሲረጩባቸው ሐዋርያው ጳውሎስ ተመልሶ ሲያይ ኢየሱስ እንደተሰቀለው ነው ተስሎባችሁ ነበር፣ የጸጋው ስራ በእናንተ ላይ ገኖ ነበር፣ ነገር ግን አሁን አንድ ልዩ ወንጌል ተቀብላችኋል ይላቸዋል። ይህ ልዩ ወንጌል ምንድን ነው ብላችሁ ስትሉ በመገረዝ መዳን፣ በስራ መዳን፣ በሰንበት መዳን የሚል የአይሁድ አስተምሮ የታጨቀበት ነው። ሐዋርያው ጳውሎስ የገላትያ ሰዎችን ሲያያቸው ልዩ ወንጌል ተበርዞባቸዋል። ለዚህ ነው ሐዋርያው ጳውሎስ መጣና እንደዚህ አለ፣ ከሰበክንላችሁ የመስቀል ስራ፣ ከሰበክንላችሁ የጸጋው ቃል ውጪ ማንም መጥቶ ቢሰብካችሁ ወይም ደግሞ መላእክት እንኳን ቢሆን የተረገመ ይሁን ይላቸዋል። 'Cause ኢየሱስ ፊልም ሊሰራ አይደለም ምድር ላይ የመጣው። ኢየሱስ actor ሆኖ አይደለም የመጣው። ኢየሱስ በእኔና በአንቺ ቦታ ተክቶ መስቀል ላይ የተሰቀለው ኃጢአትሽን ኃጢአታችንን የወሰደ ነው። ለዚህ ነው ገላትያ ላይ ሐዋርያው ጳውሎስ ምን ይላል? በጸጋ ድናችኋል ይላል። ገላትያ ምዕራፍ 5 ላይ በነፃነት እንድንኖር ክርስቶስ ነፃ ወጣን ይላል። በነፃነት እንድንኖር ክርስቶስ ነፃ ወጣን። ከምንድን ነው ነፃ ወጣን? ከኃጢአት ባርነት ነፃ ወጥተናል። ዳግመኛ በዚህ ባርነት ቀንበር እንዳትያዙ ይላል። ምን ባለ ጸንታችሁ ቁሙ ይላል። ስለዚህ ኢየሱስ አድኖናል። ለዚህ ነው የሰው ስራ በእግዚአብሔር ቤት የመርገም ጨርቅ ነው የሚለው። ኢየሱስ የከፈለው መስዋዕትነት የሚስተካከል ምንም አይነት መስዋዕትነት የለም። Brother፣ ለመዳንህ ሌላ ቀጠሮ ካለ ኢየሱስ ገና እየተሰቀለ ሊሰቀል ነው ማለት ነው። ገና ቀጠሮ አለው ማለት ነው። ድነናል። በምን? በጸጋው ድነናል። በምን? መስቀል ላይ በተከፈለ ዋጋ ድነናል።
እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ።
የመጀመሪያው ነገር ምንድን ነው? ሰዎች በክርስቶስ ኢየሱስ ካመኑ በኋላ የዘላለም ድህነት እንዳላቸው፣ የዘላለም ድህነት ዋስትና እንዳላቸውና እንደማይጠፉ ካስተማርናቸው እንደፈለግኩ ልሁን የሚል ትውልድ እናፈራለን ወይም ደግሞ የዘላለም ድህነት ዋስትና አለን ብለው የሚያስቡ ሰዎች አሁንም ዘኔ እንዳነሳው ለዘላለም አንጠፋም፣ ስለዚህ እንደፈለግን እንኑር የሚሉ ሰዎች አሉ የሚል ስጋት እንበለው ወይም ፍርሃት ስላለ የዘላለም ድህነት ዋስትናን የሚቃወሙ ሰዎች አሉ። በዚህ በኩል ደግሞ የዘላለም ድህነት ዋስትና አለኝና እንደፈለግኩ ልኑር እኔ እስካሁን የሚል አልገጠመኝም። ካለ ግን ሁለቱም የተሳሳቱ ናቸው። የተሳሳቱት እንዴት ነው? የመጀመሪያውን ለምሳሌ ችግር ያለበትን አስተሳሰብና የመጀመሪያው ችግር ያለበት አስተሳሰብ አንዴ ድኛለሁና እንደፈለግኩ ልሁን ወይም እንደፈለግኩ ልኑር የሚል ሰው ካለ በጌታ ነኝ ብሎ በወንጌል አምኖ የዘላለም ሕይወት ዋስትና ስላለኝ እንደፈለግኩ ልኑር የሚል እንዳለ አላስብም። ካለ ግን ይሄ ሰው አልዳነም ነው ከመነሻው። ለምን መሰላችሁ? የመጀመሪያው ሐሳብ የኤፌሶን መልእክት ምዕራፍ 2 ላይ ያለው በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለን በኋላ ምንድን ነው የሚለው? አስቀድሞ እኛ የልባችንን ፈቃድና ምኞት የስጋችንን ፈቃድና ምኞት እንፈጽም የነበርን ሰዎች እንደነበርን ነው የሚናገረው። ከክርስቶስ በፊትና ከክርስቶስ በኋላ ልዩነት አለ። ከክርስቶስን ከማግኘታችንና ከመዳናችን በፊት እንደ ልባችን የምንኖር እንደፈለግን የምንኖር ሰዎች ነበራችሁ ነው የሚለው። አሁን ግን በክርስቶስ ኢየሱስ ስንሆን በመስቀል ላይ የተደረገው ልውውጥ ነው። ምን አይነት ልውውጥ ነው የተደረገው ያልን እንደሆነ ኢየሱስ ክርስቶስ እኛን ለማዳን ሞተ። እኔ ደግሞ ለጌታ ለኢየሱስ ክርስቶስ ለመኖር ነው ሕይወትን የተቀበልኩት፣ የዘላለም ሕይወት ያገኘ ነው። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ምን ተብሎ ተጽፏል? ማንም ስለ ራሱ እንዳይኖር አንዱ ስለ ሁሉ ሞተ ነው የሚለው። ኢየሱስ ክርስቶስ ለምን ሞተ ያልን እንደሆነ ማንም ለራሱ እንዳይኖር፣ ክርስቶስ ለራሱ እንዳልሞተ ለኛ እንደሞተ፣ አሁን ደግሞ እኛ በተቀበልነው ሕይወት ለክርስቶስ እንኖራለን እንጂ ለራሳችን አንኖርም።
እንግዲህ ውድ ሚዲያ ቤተሰቦች በቪዲዮ ላይ እንደተመለከታችሁት የነቢይ ዘኔ ሀሳብ መነጋገሪያና አከራካሪ ሆኖ አሁንም ድረስ ቀጥሏል። እኛም በዚህ ጉዳይ ላይ ለእናንተ ፕሮግራምን አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ያልናቸውን አዳዲስ መንፈሳዊ መረጃዎች በአዲስ አቀራረብና ይዘት ወደ እናንተ ይዘን መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share እያደረጋችሁ እንደዚሁም ደግሞ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ እንጠይቃለን። እናንተም አምናችሁና ፈቅዳችሁ ቻናላችንን subscribe በማድረግ ከ26,000 በላይ ቤተሰብ እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በቅርቡም 30 ሺህ፣ 40 ሺህ፣ 50 ሺህ እያልን እስከ 100 ሺህ ድረስ እንደምንሄድ እኛም እርግጠኞች ነን። እናንተም እንደ ሁልጊዜው ይህን ብትጨምሩ፣ ይህን ብትቀንሱ፣ ይህን ብታሻሽሉ እያላችሁ ደግሞ ሀሳብና አስተያየታችሁን እንድትሰጡን እየጠየቅን በሚቀጥለው ብትሰሟቸው ብታውቋቸው የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ እንደዚሁም መረጃን ይሰጣሉ ባልናቸው አዳዲስ መረጃዎች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያለን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።